ቤተሰቦቼ እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት እዚህ ፊት ለፊታችሁ የሚገኙ 14 ዝብርቅርቅ ያሉ ፊደላቶች አሉ። እነኚህን ፊደላት ብቻ በመጠቀም ቃላት የምንመሰርት ይሆናል። የዛሬው ቪዲዮ ደግሞ ለየት የሚያደርገው ፊደላቶቹ የመጀመሪያ ፊደላት ናቸው። እንዲሁም ደግሞ በአማርኛም በእንግሊዘኛም ነው የቀረቡላችሁ። ስለዚህ ቃላት ስንመሰርት አንድ በአማርኛ ሁለተኛ ደግሞ አማርኛውን በእንግሊዘኛ እየጻፍን የምንመሰርት ይሆናል። እሺ እንጀምር። መጀመሪያ የአማርኛ ፊደሎቹን እንቁጠራቸው። የመጀመሪያው ፊደል ይህ ፊደል ሰ፣ ይህ ፊደል ደግሞ ጠ ጠ ነው አይደል? ይህ ፊደል ቀ፣ ይህ ፊደል ደግሞ ረ፣ ይህ ፊደል መ፣ ይህ ፊደል ደግሞ ለ፣ ይህ ፊደል በ። እሺ እነኚህኑ ፊደላት በአማርኛው በእንግሊዘኛ ብንጽፈው ሰ ስንል SE፣ ጠ ስንል TE ጠ፣ ቀ ስንል KE ቀ፣ አያችሁ KE፣ ረ ስንል RE፣ R እና E ን ሁለቱን ይወስዳል ማለት ነው። እሺ መ ስንል ME፣ እነኚህ ሁለቱ እንደ መ ይነበባሉ። ለ ስንል LE እንደ ለ እናነባቸዋለን። እሺ በ ስንል BE ወይም በ፣ አማርኛውን በእንግሊዘኛ ብንጽፈው ማለት ነው። እሺ እዚህ ጋርም ደግሞ አሉ ጀ፣ ዘ፣ አ፣ ከ፣ ሸ፣ ተ እንዲሁም ደ። አሁን እነኚህ በአማርኛ ሲጻፉ ነው። ይህንኑ የአማርኛውን ፊደል በእንግሊዘኛ ፊደል ብንጽፈው ጀ ስንል JE፣ J እና E ነው የተጠቀምነው ማለት ነው። ዘ ስንል ZE። እሺ አ ስንል A ብቻዋን ልክ እንደ አ ነው የምትነበበው። ከ ስንል KE ልክ እንደ ከ እናነባታለን። ሸ ስንል ግን እዚህ ጋር SHE፣ አሁን ሶስት ፊደሎችን ይዛለች። ሸ SH እንደ ዋና ሆና ማለት ነው። እሺ ተ ስንል TE ተ ብለን እናነበዋለን። በመጨረሻም ደ ስንል DE DE D እና E ን ይወስዳል ደ ብለን ስናነብ። እሺ እዚህ ጋር ልብ የምትሉልኝ አንድ ሶስት ነገር ልንገራችሁ። አንደኛ እዚህ ጋር ያቀረብኩላችሁ የአማርኛውን በእንግሊዘኛ ስንጽፍ ሁሉም በ capital letter ናቸው። S ብንል፣ T ብንል፣ K ብንል፣ R፣ M፣ L፣ B፣ J፣ Z፣ A፣ K፣ S፣ T፣ D ብንል እነኚህ ሁሉ ፊደላት ምንድናቸው? በካፒታል የተጻፉ ናቸው። ስለዚህ ቃላት ስንመሰርት የመጀመሪያዎቹን በካፒታል እንጀምራለን። መካከል ላይ ግን small letter ስለምናስገባ small letter ኦቹን ማስታወስ ይገባቸዋል ማለት ነው። እሺ ሁለተኛ ነገር ደግሞ እዚህ ጋር አንድ ነገር ልብ እንድትሉ ጠ ስንል TE ብለናል። እዚህ ጋር ደግሞ ተ ስንል TE ብለናል። ስለዚህ እነኚህ ፊደላቶች ተመሳሳይ ናቸው። ነገር ግን ስናነብ እንደየ አገባቡ አድርገን እናነባለን ማለት ነው። ሁለተኛ እዚህ ጋር ቀ ስንል KE ነው። እዚህ ጋርም ቀ ስንል KE ነው። ስለዚህ እዚህ ጋር እንደየ አገባቡ ስናነብ እናስተካክልና እናነባለን ማለት ነው። እሺ አሁን ቃላት እየመሰረትን እንጀምር። እሺ ፊደላቶቹን በዚህ መልኩ አስቀመጥኩላችሁ። ይኸው ፊደላቶቹ በዚህ መልኩ ተቀመጡ። እነዚህ የተዘበራረቁ ፊደላት ናቸው። ከነዚህ ፊደላት ብቻ ተጠቅመን እዚህ ጋር ቃላት የምንመሰርት ይሆናል። ቃላት ስንመሰርት በዚህኛው ጎን የአማርኛውን ፊደል፣ በዚህኛው ጎን ደግሞ የእንግሊዘኛውን ፊደል በመጠቀም ቃላት የምንመሰርት ይሆናል። እኔ ከዚህ በኩል ቁልቁል የተደረደሩትን ብቻ በመጠቀም ቃላት መሰርትላችኋለሁ። እናንተ ደግሞ ከዚህ በኩል በተቀመጡት በእነሱ የሚጀምር ቃላት በአማርኛ በእንግሊዘኛ መስርታችሁ የኔ ተማሪዎች ቴሌግራም ላይ ትልኩልኛላችሁ። እሺ እንጀምር። የመጀመሪያው ቃል ሰጠ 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 ብለን ስንጽፍ እንግዲህ ልብ በሉ ከነዚህ ፊደላቶች አንወጣም ብያችኋለሁ። ሰ ይኸው ሰ ጠ በቃ ሰጠ ብለን ጻፍን ማለት ነው። ሰን ወሰድን፣ ጠን ወሰድን፣ ሰጠ ብለን መጻፍ ቻልን። እሺ ሰጠ የሚለውን የአማርኛ ቃል በእንግሊዘኛ ብንጽፈው ሰጠ ብለን ለመጻፍ ሰ ስንል SE ብያችኋለሁ። ሰ ጠ ስንል ደግሞ TE። ነገር ግን T ምንድናት? መካከል ላይ የተጻፈ ናት። ጠ ስንል መካከል ላይ ናት። ስለዚህ capital letter ሯን አንጠቀምም፣ small letter ሯን የ T small letter ይችን ትመስላለች ማለት ነው። ስለዚህ ሰጠ ብለን ለመጻፍ በዚህ መልኩ መጻፍ እንችላለን። ሰጠ። እሺ በጣም ጥሩ። የቀጣዩ ቃል በሰ የሚጀምር ነው። አሁንም ሰ ቀ ሰረቀ ሰረቀ የሚል ቃል አገኘን። ሰ ረ ረ ይህቹት ከዛን ቀ ሰረቀ ብለን በዚህ መልኩ መጻፍ ሰ ረ ቀ ሰረቀ ብለን መጻፍ እንችላለን ማለት ነው። እሺ ሰረቀ የሚለውን የአማርኛ ቃል በእንግሊዘኛ ፊደል ብንጽፈው ሰረቀ የሚለውን ቃል ለመጻፍ SE ስንል ሰ ማለታችን ነው። ሰ ይኸው ረ ስንል R ምንድናት? መካከል ላይ ስለሆነች small letter ሯን የተጠቀምኩት RE፣ ይችኛዋም R ናት። RE ከዛም ቀ ስንል KE። እዚህ ጋር ለምን እንደ ከ አላነበብነውም ካላችሁኝ ሰረከ አይባልም፣ ቃል የለም እንደዛ የሚል። ስለዚህ እንደየ አገባቡ እናነባለን ያልኳችሁ እንደዚህ ነው። ሰረከ ሳይሆን ሰረቀ ብለን ነው የምናነበው። ምክንያቱም እቺ KE እንደ ቀም እንደ ከም ታገለግላለች። በዚህ ጊዜ ማን ይሆናል? እንደ ቀ ይሆናል ማለት ሰረቀ ብለን ቃላት መመስረት እንችላለን። እሺ ሰመረ እዚህ ጋርም ሰመረ የሚል ቃል መስርተናል። ሰ ይሄው መ ከዛም ደግሞ ረ ሰመረ የሚል ቃል መሰረትን ከነዚህ ፊደላት ብቻ በመጠቀም። በነገራችን ላይ በእያንዳንዱ slide ላይ በሰ የሚጀምር ጻፍኩ፣ ቀጣይ በጠ፣ ከዛም በቀ፣ በረ፣ በመ፣ በለ፣ በበ እያልኩ በእነሱ የሚጀምር ነው ምጽፍላችሁ። እናንተ ደግሞ በጀ፣ በዘ፣ በአ፣ በከ፣ በሸ፣ በተና በደ የሚጀምር ቃል ትመሰርቱልኛላችሁ። እሺ እንግባ። ሰመረ ብለን ለመጻፍ ሰመረ እንግዲህ አማርኛውን በእንግሊዘኛ ስንጽፈው ማለት ነው። ሰ ይኸው SE፣ መ ME፣ ረ ስንል RE። ይኸው ነግሬያችኋለሁ R እንዴት እንደሆነ small letter ኡ። እሺ እንቀጥል። አሁንም በሰ የሚጀምር ሰከረ ሰከረ የሚል ቃል መሰረትን አይደል? ሰ ከ ይቹት እዚህ ጋር ከ ረ ይኸው ረ ሰከረ ብለን ጻፍ። ሰከረ የሚለውን የአማርኛ ቃል በእንግሊዘኛ ብንጽፍ፣ አማርኛውን በእንግሊዘኛ ብንጽፍ ምን ይመስላል የሚለውን እኔ ሰከረ ብሎ ለመጻፍ ሰ ስንል SE ሰ እንደ ሰ ይነበባል። ከ ስንል KE ነው። ከ ይቅርታ ያችኛዋን KE ነው የወሰድኩት። ይችት KE ተመሳሳይ ናቸው። ከ ረ ስንል RE፣ ይቺ small letter R ናት ብያቸዋለሁ። ሰከረ ለምን እዚህ ጋር ሰ ቀረ አላልነውም ካላችሁኝ ይቺ KE እንደ ቀም ብትነበብ ነገር ግን በዚህ ጊዜ ሰቀረ የሚል ቃል ስለማይኖረን ሰከረ ብለን እናነባታለን። ልክ እንደ ከ እናነባታለን ማለት ነው። በጣም ጥሩ። አሁን ደግሞ በጠ የሚጀምር ቃላትን መስርት። ጠቀሰ። የመጀመሪያው ቃል ምን ይላል? ጠቀሰ ይላል። ጠ ቀ ተዛን ሰ ጠቀሰ የሚል ቃል አገኘን። እሺ ጠቀሰ የሚለውን የአማርኛ ቃል በእንግሊዘኛ ብንጽፈው ምን ይመስላል የሚለውን እኔ ጠቀሰ ብለን ስንጽፍ ጠ TE፣ ቀ ስንል KE፣ ሰ ስንል SE ጠቀሰ ብለን መጻፍ እንችላለን በዚህ መልኩ። እሺ ጠ ቀ መ ጠቀመ ብለን ጻፍን አማርኛውን ቃል። ጠቀመ ብሎ ለመጻፍ ጠ አል ቀ ተዛም መ ጠቀመ ብለን መጻፍ ቻልን። እሺ ጠቀመ የሚለውን የአማርኛ ቃል እንዴት አድርገን በእንግሊዘኛ ፊደል እንጻፈው? ጠቀመ ስንል ጠ TE፣ አያችሁ፣ ጠ። ቀ ስንል KE ቀ፣ መ ስንል ME፣ ጠቀመ ብለን በዚህ መልኩ ጻፍን ማለት ነው። እሺ፣ አሁንም ጠ ጠዘጠዘ፣ አያችሁ፣ ጠ ከዛን ዘ፣ ይሄው ዘ፣ በቃ መድገም እኮ ነው። ጠን ጠ አሁንም ዘ፣ ጠዘጠዘ የሚል የአማርኛ ቃል። ይህንኑ ጠዘጠዘ የሚለውን ቃል ደግሞ አማርኛውን በእንግሊዝኛ ብንጽፈው ጠ ዘ ጠ ዘ፣ በቃ በጣም ቀላል ነው። ጠዘጠዘ ብሎ ለመጻፍ TE እንደ ጠ ተነበበ። ዘ ስንል ZE፣ ከዛም መድገም ነው። TE አሁን መካከል ላይ ስለሆነ T ን small letter ዋን የተጠቀምነው። ጠ ዘ ጠ ዘ ZE ጠዘጠዘ ብለን መጻፍ እንችላለን። እሺ፣ አሁንም በጠ የሚጀምር ቃል ጠበለ፣ ጠበለ የሚል ቃል አገኘን። ጠ ይኸው፣ በ ደግሞ ይኸው፣ ለ ደግሞ ይኸው፣ ጠበለ ብለን መጻፍ ቻልን እንደዚህ አድርገን። እሺ፣ ጠበለ የሚለውን የአማርኛ ቃል እንዴት አድርገን አማርኛውን በእንግሊዘኛ እንጻፈው? ጠበለ። ልብ በሉ፣ ጠ ስንል TE ነው ብለናል። በ ስንል BE ነው። ነገር ግን B መካከል ላይ ስለሆነች small letter ዋን የተጠቀምነው BE። ለ ስንል LE፣ አሁንም ለ small letter ዋን L ን ነው የምንጠቀመው። ጠበለ ብለን በዚህ መልኩ መጻፍ እንችላለን ማለት ነው። አሁን በሰ የሚጀምር ስንት ቃል መሰረትን? አራት። በጠ የሚጀምር አራት መሰረትን። አሁን ደግሞ በቀ ይቀረናል። በረ፣ በመ፣ በለ፣ በበ እያልን እንቀጥላለን። ተከታተሉኝ። እሺ፣ በቀ ጀመርን። በቀ የሚጀምር ቀረበ፣ ቀረበ የሚል ቃል መሰረትን። ቀረበ ስንል እንግዲህ ከነዚህ ውስጥ የወጣ ቃል ነው። ቀረበ። እሺ፣ ቀረበ የሚለውን ቃል እንዴት አድርገን በአማርኛውን በእንግሊዝኛ እንጻፈው? ቀረበ። በቃ በዚህ መልኩ መጻፍ እንችላለን። በጣም ቀላል ነው። ቀ ስንል KE ቀ፣ ረ ስንል RE ረ፣ ቢ በ ስንል BE ቀረበ ብለን በዚህ መልኩ መጻፍ ቻልን ማለት ነው። እሺ፣ አሁንም በቀ የሚጀምር ሌላ ቃል ቀመሰ፣ ቀመሰ ብለን መጻፍ ቻልን አይደል? ቀመሰ ለማለት ቀን ተጠቀምን ከዚህ ጋር መ ሰ መጀመሪያ ላይ ቀመሰ። እሺ፣ ይህንኑ ቀመሰ የሚለውን የአማርኛ ቃል እንዴት አድርገን አማርኛውን በእንግሊዝኛ እንጻፈው? ቀመሰ። በቃ በጣም ቀላል እኮ ነው። ቀ ስንል KE ነው ብለናል። መ ስንል ME ነው ብለናል። ሰ ስንል SE ነው። ቀመሰ ብለን በዚህ መልክ መጻፍ እንችላለን ማለት ነው። እሺ፣ አሁንም ደግሞ በቀ የሚጀምር ቃል ሌላ ቀለበ ብለን ጻፍን። ቀለበ። እሺ፣ ቀለበ ብሎ ለመጻፍ ቀን ወሰድኩ፣ ለን ወሰድኩ፣ በን ወሰድኩ። ከዚህ ቀለበ ብዬ በቀላሉ ጻፍኩ አይደል? ቀለበ የሚለውን የአማርኛ ቃል እንዴት አማርኛውን በእንግሊዝኛ እንጻፈው? ቀለበ። ቀ KE ልክ እንደ ቀ ይነበባል። ለ ስንል LE መካከል ላይ small letter፣ ቀለበ ስንል BE አሁንም መካከል ላይ small letter፣ ቀለበ ብለን በዚህ መልኩ መጻፍ እንችላለን። እሺ፣ አሁንም በቀ የሚጀምር ቀደደ የሚል ቃል አገኘን። ቀደደ። ልብ በሉ፣ ቀ ደ እዚህ ያለችን ደ ትደገማለች ማለት ነው። ቀደደ ብለን ድምፅ ስላወጣን ቀደደ። እሺ፣ ቀደደ የሚለውን የአማርኛ ቃል እንዴት አድርገን አማርኛውን በእንግሊዝኛ እንጻፈው? ቀደደ። በጣም ቀላል አይደል? ቀ ስንል KE ይኸው፣ ደ ስንል DE መካከል ላይ small letter እንጠቀማለን። ቀደ አሁንም ደግመን DE ቀደደ ብለን መጻፍ እንችላለን። እሺ፣ እንቀጥል። አሁን ደግሞ በረ የሚጀምር ቃል እንመስርት። እሺ፣ በረ የሚጀምር ቃል ስንመሰርት ረጠበ፣ ረጠበ፣ ረጠበ ብለን ስንጽፍ ረን ወሰድኩ፣ ጠን ወሰድኩ፣ በን ወሰድኩ፣ ረጠበ ብዬ መመስረት ቻልኩ። እሺ፣ ረጠበ የሚለውን ቃል አማርኛውን ቃል እንዴት አማርኛን በእንግሊዝኛ እንጻፈው? ረጠበ ስንል ረ RE፣ ጠ TE መካከል ላይ small letter ጠ፣ በ ስንል BE አሁንም መካከል ላይ small letter B ን ተጠቀምኩ ማለት ነው። እሺ፣ አሁንም ረዘመ፣ ረዘመ የሚል ቃል አለኝ አይደል? ረዘመ ብሎ ለመጻፍ ረ ይሄው፣ ዘ ይሄው እዚህ ጋር መ ስንል ይሄው ከዚህ ረዘመ ብለን በዚህ መልኩ መሰረትን። ረዘመ የሚለውን የአማርኛ ቃል እንዴት አማርኛውን በእንግሊዝኛ እንጻፈው? ረዘመ። ረ ስንል RE፣ ዘ ስንል ZE፣ መ ስንል ME። በጣም ቀላል ነው። እሺ፣ አሁንም በረ የሚጀምር ሌላ ቃል ረ ቀቀ ረቀቀ። ረቀቀ ብሎ ለመጻፍ ረ ይኸው ቀ፣ አሁንም ቀን እንድገም ረቀቀ ብለን በዚህ መልኩ መጻፍ እንችላለን። እሺ፣ አሁንም ረቀቀ የሚለውን የአማርኛ ቃል እንዴት አድርገን አማርኛውን በእንግሊዝኛ እንጻፈው? ረ RE አይደል? ቀ ስንል KE፣ ቀ ስንል አሁንም KE ረቀቀ ብለን መመስረት ቻልን ማለት ነው። እሺ፣ አሁንም እንቀጥል። በረ የሚጀምር ረበበ ረበበ የሚል ቃል አገኘን። ረ ስንል ይኸው፣ በ ስንል ይኸው በ ይደገማል። ረበበ። ረበበ የሚለውን የአማርኛ ቃል እንዴት አማርኛውን በእንግሊዝኛ እንጻፍ? ረ በ በ። አያችሁ፣ ረ ስንል RE፣ በ ስንል መካከል ላይ small letter እንጠቀማለን BE፣ አሁንም BE ረበበ ብለን መመስረት እንችላለን ማለት ነው። እሺ፣ አሁን በረ ጨረስን። በመ እንቀጥላለን። ፈጠን ፈጠን እናድርገው ሰዓቱ እንዳይበዛባችሁ። በመ የሚጀምር ቃል መለሰ መለሰ። መለሰን በአማርኛ አማርኛውን በእንግሊዝኛ ብንጽፈው MELESE መለሰ። አሁንም በመ የሚጀምር ሌላ ቃል መከረ። መከረ የሚለውን ቃል በአማርኛ ብንጽፈው መከረ በዚህ መልኩ። አሁንም መለጠ መለጠ የሚል ቃል አገኘን። መለጠ የሚለውን የአማርኛ ቃል በእንግሊዝኛ ብንጽፈው መለጠ። እሺ፣ መ ተረ መተረ የሚል ቃል መሰረትን። መተረን አማርኛውን በእንግሊዝኛ ብንጽፍ መተረ በዚህ መልኩ መጻፍ እንችላለን። አንድ ጊዜ ልከልስላችሁ። መለሰ መለሰ ብሎ ለመጻፍ አማርኛውን በእንግሊዝኛ ለመጻፍ አማርኛውን ስለምችሉት መ ME፣ ለ ስንል LE፣ ሰ ስንል SE መለሰ ብለን ጻፍ አይደል? እሺ፣ መከረ ብለን ስንጽፍ እዚህ ጋር ደግሞ ይህ ቃል ምን ይላል? መከረ ይላል አይደል? መከረ ብለን ስንጽፍ መ መ ስንል አማርኛውን በእንግሊዝኛ ነው እንግዲህ እያሳየኋችሁ። መ ከ ስንል KE ይህችኛዋን ችግር የለውም ሁለቱን ብትጠቀሙ ግን ስታነቡ ነው ዋናው ነገር። መከ ረ ስትሉ RE መካከል ላይ ነው small letter እንጠቀማለን። መከረ በዚህ መልክ መጻፍ እንችላለን። እሺ፣ እንቀጥል። መለጠ ብለን ለመጻፍ መለጠ አይደል? መለጠ የሚለውን የአማርኛ ቃል በእንግሊዝኛ ለመጻፍ መ ስንል ME መ፣ ለ ስንል LE መካከል ላይ small letter አይደል? መለ ተዛስ ጠ TE መለጠ ብለን በዚህ መልኩ ጻፍን ማለት ነው። እሺ፣ መተረ ብሎ ለመጻፍ መ መተረ መ ስንል ME መ፣ ተ ስንል TE እንደ ተ ይነበባል። ረ ስንል RE መካከል ላይ small letter ተጠቀምን። መተረ ብለን በዚህ መልኩ ጻፍን። እሺ፣ በጣም ጥሩ። ፈጠን እያልን ነው የምንሄደው ሰዓቱ እንዳይበዛባችሁ። አሁን ደግሞ በለ የሚጀምር ቃል እንመስርት። ለበሰ ለበሰ የሚለውን በአማርኛውን በእንግሊዝኛ ብንጽፈው ለበሰ በዚህ መልኩ። እሺ፣ አሁንም በለ የሚጀምር ሌላ ቃል ለቀመ ለቀመ ብለን ጻፍ። ለቀመ የሚለውን አማርኛ በእንግሊዝኛ ብንጽፈው ለቀመ በዚህ መልኩ ይጻፋል። አሁንም በለ የሚመሰረት ቃል ለበደ ለበደ። አሁንም ለበደ በዚህ መልኩ ጻፍ ነው። እሺ፣ አሁንም በለ የሚመሰረት ሌላ ቃል ለዘበ ለዘበ የሚል ቃል አገኘን። ለዘበ የሚለውን የአማርኛ ቃል እንዴት አድርገን አማርኛውን በእንግሊዝኛ እንጻፈው? በዚህ መልኩ። እሺ፣ አሁንም አንዴ እንከልሳቸው አይደል? ለበሰ ስንል ለበሰ አይደል? ለበሰ የሚለውን የአማርኛ ቃል እንዴት አድርገን አማርኛውን በእንግሊዝኛ እንጻፈው? ለ LE ነው። ለ በ ስንል BE የታል? በ ይሄው BE መካከል ላይ small letter ለበሰ SE ለበሰ ብለን ጻፍን ማለት ነው። ቀጣይስ ለቀመ ይላል ይህ ቃል ለቀመ ለቀመ ብሎ ለመጻፍ ለ LE፣ ቀ ስንል KE፣ መ ስንል ME ለቀመ ብለን መጻፍ ቻልን ማለት ነው። እሺ፣ አሁንም ለበደ የሚል ቃል አገኘን። ለ ስንል LE፣ በ ስንል BE መካከል ላይ small letter፣ ደ ስንል DE አሁንም መካከል ላይ small letter እንጠቀማለን ማለት ነው። ለዘበ ብለን ስንጽፍ ለዘበ ለ ስንል LE፣ ዘ ስንል ZE፣ በ ስንል BE ብለን በዚህ መልኩ መጻፍ እንችላለን። በጣም መልካም። እሺ እንቀጥል። አሁን ደግሞ በበ የሚጀምሩ ቃላቶችን እንመስርት። በለጠ በለጠ ብለን ጻፍ። በለጠ ብሎ ለመጻፍ BELETE በለጠ። እሺ አሁንም በበ የሚጀምር በቀለ በቀለ BEKELE በቀለ። እሺ አሁንም በበ የሚጀምር በደለ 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 በዚህ መልኩ አሁንም በ ከ ተ አሁንስ በከተ ብለን መጻፍ እንችላለን ማለት ነው። እሺ በጣም ጥሩ። አሁንም አንዴ እንከልሳቸው። በለጠ ብለን ስንጽፍ በለጠ ስንል በ ያው BE በ ለ ስንል LE መካከል ላይ small letter ነው የተጠቀምኩት። በ ለ ጠ ስንል TE አሁንም መካከል ላይ small letter T ነው የተጠቀምኩት። በለጠ ብዬ መጻፍ ቻልኩ። እሺ በቀለ የሚል ቃል አለን። በቀለ ብሎ ለመጻፍ BE በ ቀ ስንል KE ለ ስንል LE በቀለ ብለን መጻፍ እንችላለን ማለት ነው። አሁንም በደለ ብሎ ለመጻፍ በ BE ደ ስንል DE ልብ በሉ ደ መካከል ላይ small letter በደለ LE በደለ የሚል ቃል መሰረትን። በከተ መጨረሻ ላይ በከተ የሚል ቃል መሰረትን። በከተ ስንል BE በ ከ ስንል KE ከ ተ ስንል TE small letter መካከል ላይ በከተ ብለን በዚህ መልክ መጻፍ ቻልን ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። ከወደዳችሁ subscribe፣ like እና share ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።